እንዴት አደርሽ?
እንዴት አደርክ? የዋዳ እናት አግኝለት ያለች።
አንዴ ላናግርሽ አበጀሽ።
እሺ፣ ምንድን ነው?
ቆይ ሳላቅ ያስከፋውሽ ነገር አለ እንዴ?
ምን ታስከፋኛለህ? ምንም ያስከፋኝ ነገር የለም። አልተከፋውም።
እኔ እንጃ። ከመጣሽ ጀምሮ ግን እኔ እንዳልወደድሽኝ ያስታውቃል። በዛ ላይ ደግሞ እኔ እንደ ቀልድ የምናገረው ነገር የእውነት አድርገሽ ትናደጃለሽ። ድንገት ሳላቅ አስከፍቼሽ ከሆነ ይቅርታ አድርጊልኝ።
እውነቱን ንገረኝ ካልከኝ በንግግርህ በጣም አዝኛለሁኝ። እዚሽ ቤት ከመጣው ጀምሮ በምናገረው ነገር እየጠበቅ ትስቃለህ፣ ትቀልዳለህ። ታዲያ እንዴት ነው ፊትም ማለሳ?
እኔ እኮ እንደ ቀልድ ነው እንጂ አንቺ እንድትከፊ አልነበረም የተናገርኩት።
እንደ ቀልድ? ቆየ ሰው ክብር እየነኩ እንደ ቀልድ አለ እንዴ? አፍንጫህን ተመተህ ደም በደም ከሆንክ በኋላ ውይ የመታው እኮ ደም በደም እንድትሆን አልነበረም እንደማለት እኮ ነው።
አበጀሽ፣ በጣም ይቅርታ አድርጊልኝ። እኔ እንደዚህ እንዲሰማሽ አይደለም የተናገርኩት። እባክሽ ይቅርታ አድርጊልኝ።
ከልብ ከሆነ እኔ ምን ቸገረኝ? ገበያ ወጥቼ ገዝቼ ለመጣ ይቅርታውን ይቅርታ አድርጌልሃለሁ።
ከልቤ ነው አበጀሽ። ስታስቢው እኔ ለምን አንቺን አስከፋሻለሁ? ደግሞ ከዚህም በኋላ አይለመደኝም።
አይ አሁን እንኳን እኔም ከልቤ ይቅርታ አድርጌልሃለሁ። ከልብህ እንደሆነ አወቅኩኝ።
ቆይ መጀመሪያ እየዋሸሁ መስሎሽ ነበር?
አይ መስሎኝ ሳይሆን ያው ፊት ስለነሳው እንዲሁ ላፌ ይቅርታ የጠየቅከኝ መስሎኝ ነበረ። አሁን ግን እውነትን እንደሆነ አወቅኩኝ።
እንዴት አወቅሽ?
አንድ አይነት ነገር ቦታ ቀያይረህ ተናገርካ።
አንድ አይነት ነገር ምን?
መጀመሪያ ተልብህ ስለሆነ ይቅርታ ጠየቅከኝ። ከዛ ደግሞ ሁለተኛ እንደማይደገምህ ነገርከኝ። ያው ሁለቱም እኮ ቃላታቸው ተለያየ እንጂ አንድ እኮ ናቸው።
ይቅርታና አይለመደኝም ደግሞ እንዴት ነው አንድ አይነት የሚሆኑት?
ያው ይቅርታ አይለመደኝም ዋናው ነገር ጥፋቱን አልደግመውም ነው። አየህ፣ ካፍህ ቢሆን ኖሮ ይቅርታ ማለት ብቻ በቂ ነበረ። ከልብህ ስለሆነ አይደገመኝም አልከኝ። ታዲያ ግን ተግባርህም እንደ ቃልህ አንድ ይሁን። እሺ
እሺ አበጀሽ።
አንዳንድ ሰው ተልብ ያለውን እውነት አፉ የሚደብቅለት መስሎ ሲቀላመድ እንዳንተ ቃላቱ ይቀያየርበታል። አሁን እንደሚወድህ ይነግርህና ትንሽ ቆይቶ ደግሞ በሌላ አማርኛ እንደሚጠላህ ይነግርሃል። አሁን ሲያሞግስህ ሲያሞግስህ ይቆይና ትንሽ ቆይቶ ደግሞ በሌላ አማርኛ ከፊቱ ዞር እንድትልለት ይነግርሃል። ጉድ እኮ ነው። አልሸሹም ዞር አሉ። መቼም ከልብ ያለን አንደበት አይደብቅ። በል ወሬ አላብዛብህ።
የሚገርም ነው አበጀሽ። አንድም ቀን እንደዚህ አስቤው አላውቅም ነበር። አበጀሽ፣ የዋዳ እናት ክፍሌ እንድታጸጂ ነገረችሽ?
አዎ፣ እሷ ራሷ ናት ቤቱን አበጥረሽ አጽጂለት ብላ ያዘዘች።
ለምን?
እኔ ምን አውቄ።
እሺ በቃ አበጀሽ፣ በጣም ነው የማመሰግነው። እሺ የዋዳን፣ አንድም ቀን እንደዚህ ተቀራርበን እናወራለን ብዬ አስቤ አላውቅም። እንደዚህ ተቀራርበን ስላወራን በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። ቆይ ለምንድን ነው ቤት ከገባኝ በኋላ የጠራኝ?
ዮአዳን ረሳሽው እንዴ? እኔና አንቺ እኮ ፍቅረኛማቾች ነን። የወደፊት ደግሞ ባልሽ ነኝ።
እና
እናማ አንቺን በፈለግኩሽ ሰዓት የመጥራት መብት አለኝ። አሁንስ ገባሽ?
እና ታዲያ ፍቅረኛ መሆኔ ነው የምታረጋግጠው በእንደዚህ አይነት መንገድ ነው?
ለማረጋገጥ ሳይሆን ቤት ውስጥ ብቻችን እንድንሆን ፈልጌ ነበር እና ቤቱ ተጨናንቋል።
እኔም እኮ ከአንተ ጋር እንደዚህ ብቻችንን ስንገናኝ ደስ ይለኛል።
አዎ ለብቻችን በጣም ብዙ ጊዜ ማሳለፍ አለብን። እኛም እንደ ሌሎች ሰዎች በጣም ብዙ ደስታችን ማሳለፍ አለብን።
አዎ በቃ ከዚህ በኋላ ያለማንም ጣልቃ ገብነት ህይወቴን መምራት ፈልጋለሁ። ከዚህ በኋላ ለአንድም ደቂቃ ቢሆን እንኳን ማዘን አልፈልግም።
ይሄንን እርግጠኛ ሆኜ ቃል እገባልሻለሁ። አንቺ ከዚህ በኋላ በታምር አትከፊም።
ሳሚ፣ እኔም እኮ ከአንተ ጋር ባለኝ ነገር በጣም ደስተኛ ነኝ። ግን ደግሞ አሁን አሁን እየፈራው ነው።
ምንድን ነው የሚያስፈራሽ? ለምንድን ነው የምትፈሪው?
እኔ ከአንተ ጋር በመሆኔ በጣም ደስተኛ ነኝ። እንደውም እስከ ዛሬ ከተደሰትኩባቸው ቀናቶች በሙሉ ይሄኛው አንደኛው ነው። እናም በጣም ከምደሰት የተነሳ አሁን በጣም ደስ የሚል ስሜት ነው እየተሰማኝ ያለው።
እኔ በጣም ደስተኛ ነኝ እና ደግሞ አንቺን በጣም ነው የማፈቅርሽ። አንቺም እንደምታፈቅሪኝ አውቃለሁ። ታዲያ ለምን እፈራለሁ?
የእኔና ያንተ ፍቅር እኮ እንደ ሌሎች ፍቅር አይደለም። ከአንተ ጋር በመሆኔ በጣም ደስተኛ ነኝ። ግን ደግሞ ይሄ ለኛ ቀላል አይደለም።
እኔና አንቺ ከተዋደድን ምን ያስፈራኛል? ደግሞ ምንም ነገር አይጥልንም። ሁሉንም ነገር እናልፈዋለን።
ይኸውልህ ሳሚ፣ እኔ እናንተ እኮ አሁን አንድ ላይ ነን እንጂ ፍቅራችንን ለማስቀጠል ምንም እያደረግነው ያለነው ነገር የለም።
አይ ዮአዳን፣ እኔ በአንቺ መንገድ ምንም ነገር ቢመጣ ለማለፍ ዝግጁ ነኝ።
እርግጠኛ ነህ?
ከምታስቢው በላይ። በህይወቴ እንደዚህ እርግጠኛ የሆንኩበት ነገር የለም፣ ያለም አይመስለኝም።
እንደዛ ከሆነ ሳሚ፣ አሁን ሰዓቱ ነው። አንተም ሆንክ ያንተ ፍቅር በአሁን ሰዓት ላይ ለእኔ ያስፈልጉኛል።
ዮአዳን፣ ይህንን ቃሌን በደንብ ስሚ። በከፋሽ ሰዓት፣ ብቸኝነት በተሰማሽ ሰዓት ይህንን ቃሌን እንድታስታውሺው እፈልጋለሁ።
ምንድን ነው?
ልቤና ጭንቅላቴ ተስማምተውልኝ አያውቁም። ልቤና ጭንቅላቴ የተስማሙበት ነገር ቢቆጠር ከአምስት እንኳን አያልፉም። ጭንቅላቴና ልቤ ደግሞ የተስማሙበት ነገር ሁሉም ትክክል ናቸው። አንቺን ሳይሽ ጭንቅላቴ የሚለውን ነገር ልቤም ይቀበላል። ልቤ ከተቀበለው ደግሞ ምንም ነገር ከማድረግ ወደ ኋላ አልልም። ፊት ለፊቴ ተቀምጣ አይኖቿን እያየሁ እጇን ለያዝኩላት ሴት ምናልባት ነፍሴን መስጠት ካለብኝም እሰጣለሁ። የእሷ ጉዳይ ለእኔ የመተንፈስና ያለመተንፈስ ጉዳይ ነው።
ይኸውልህ ሳሚ፣ አንተ የምትለው ነገር በሙሉ እኔ አምናለሁ። ግን ደግሞ ነገሮች እንዳሰብናቸው ባይሄዱስ? ቆይ ባንስማማስ ምንድን ነው የሚፈጠረው?
አሁን ያልሻቸው ነገሮች መቼ እንደሚፈጠሩ ታውቂያለሽ?
መቼ ነው?
አንቺ ከጎኔ ካልሆንሽ የምትያቸው ነገሮች ይፈጠራሉ። አንቺ ግን ከጎኔ ከሆንሽ ምንም ነገር አልፈራም። አንቺ ብቻ ከጎኔ ሁኚ። እንዴት አደርሽ ማይ?
ደህና አደርክ ሳሚ?
አለሁ ይመስገን።
እንትን በስልክ ስላወራነው ጉዳይ ላወራክ ነበር።
ምንድን ነው?
ስለ ሂሩት።
እንዴ ስለ ሂሩት ጉዳይ እኮ አውርተን የጨረስን መስሎኝ። ቆይ አሁን ምንድን ነው የምናወራው?
ሳሚ፣ ሂሩት በፖሊስ የምትፈለግ ወንጀለኛ እንደሆነች ታውቃለህ። እኔም ደግሞ ወንጀለኛ አልሆን እንጂ በፖሊስ የተያዘ ጉዳይ አለኝ።
እሱም በደንብ አውቃለሁ።
እኮ። ታዲያ ሂሩት የምትታከምበት ቦታ ትክክለኛ መሆኑን ታማኝ መሆናቸውን በምን እርግጠኛ ሆንክ?
ለዛ ነው እንዴ ማይ፣ አንቺ ምንም አትጨነቂ። የምትሄዱበት ቦታ ሚስጥሩ የተጠበቀ እና ምቹ ቦታ ነው።
እንደዛ ከሆነ ጥሩ። ግን እንዴት አወቅ?
አዎ ማይ፣ ቤዛን አወቅሻት? የኔን ጓደኛ?
አዎ አዎ፣ አወኳት።
እሷ ከተማችን ውስጥ ትልቅ ሆስፒታል ያለው አጎት አላት እና እዛ ሆስፒታል ውስጥ የምትግባባትና ሚስጥር መጠበቅ የምትችል ዶክተር አግኝታልናለች።
አይ እንደዛ ከሆነ ጥሩ ነው።
አይዞሽ፣ ምንም የሚያስፈራ ነገር የለም።
እሺ ሳሚ፣ ግን እኔ እናንተ ሌላ መነጋገር ያለብን ጉዳይ አለ።
ምንድን ነው?
ስለ አንተና ስለ ዮአዳን ላወራ ፈልጌ ነበር።
ምንድን ነው ማውራት የፈለግሽው?
ይኸውልህ ሳሚ፣ ሁለታችሁ የሆነ ነገር እንዳላችሁ አስባለሁ። ማለቴ በመካከላችሁ የሆነ ነገር እየተፈጠረ እንደሆነ ይሰማኛል። ይሰማኛል ሳይሆን በመካከላችሁ የሆነ ነገር እንዳለ እርግጠኛ ነኝ፣ አውቃለሁ እያልኩ ነው።
ማሂ፣ በእኔና በዮአዳን መሀል ምንም ነገር አልተፈጠረም።
አረ መቼም እንዳምንህ እየጠበቅክ አይደለም አይደል?
ቆይ ማህሌት፣ እንዴት አወቅሽ?
ሳሚ፣ እወቅ አትወቅ አላውቅም፣ ግን ዮአዳን እኮ ለእኔ እንደ ታናሽ እህቴ ናት። ምን እንደምታስብ ምን እንደሚሰማት ጠንቅቄ አውቃለሁ።
እና ምን አወቅሽ?
ዮአዳን አንተ እንደምታፈቅርክ አንተም ደግሞ እንደምታፈቅራት።
ማሂ፣ አንቺ ምንም ነገር መደበቅ አልፈልግም። እኔና ዮአዳን አንድ ላይ ነን።
አውቄው ነበር።
ማሂ፣ አንቺ በእኔና በዮአዳን አንድ ላይ መሆን ደስተኛ አይደለሽም እንዴ?
እኔ ደስተኛ ባልሆንስ ምን የሚፈጠር ይመስልሃል? አንተና ዮአዳን ላይ የሚታየው ማንም ሰው አይቶ የሚያስታውቀውን የፍቅር ስሜት ማቆም እችላለሁ?
አላቅም ማለት ምን ማለት እንዳለብኝ አላቅም። ግን አንቺ እንድትረጂ የምፈልገው ነገር ዮአዳንን ከልቤ እንደማፈቅራት ነው።
መናገር አይጠበቅብህም ሳሚ። ዮአዳንን ከልብህ እንደምታፈቅራት አይን ላይ ያስታውቃል። ግን
ግን ምን ማለት?
ይኸውልህ ሳሚ፣ ዮአዳን እንደ ሌሎች ሴቶች አይደለችም። ከምታስበው በላይ በጣም ብዙ ችግሮችን ያሳለፈች ልጅ ናት።
አውቃለሁ።
መቼም ሳሚ ዮአዳን ምን እንዳሳለፈች ለአንተ መንገር የሚጠበቅብኝ አይመስለኝም። አንድ ነገር እንድታውቅ የምፈልገው ዮአዳን ላይ መጠንቀቅ አለብክ። ይኸውልህ ሳሚ፣ ብታስከፋት፣ ብታስቀይማት፣ ካለባት ችግር ሌላ ችግር ብትሆንባት እሷ ጋር አይደለም የምትሄደው። መጀመሪያ እኔን መጋፈጥ ይኖርብሃል።
አንቺ ለዮአዳን ከሚገባው በላይ እንደምታስቢላት አውቃለሁ። ማሂ፣ ግን አንቺ አንድ ማወቅ ያለብሽ ነገር ቢኖር ዮአዳንን በጣም እንደማፈቅራት ነው።
አብሮ ለመሆን እኮ መዋደድ ብቻ በቂ አይደለም። ስለምትፋቀሩ ብቻ አንድ ላይ ትሆናላችሁ ማለትም አይደለም።
አይ እንደዛ እንኳን ማለታችን እኔ ዮአዳንን ከሚገባ በላይ አፈቅራታለሁ። እሷን ብትሆን ታፈቅረኛለች።
እኔም እኮ አትዋደዱም አይደለም ያልኩት፣ ግን ሁለታችሁም አብራችሁ ለመሆን ግዴታ አንዳችሁ ለአንዳችሁ ዋጋ መክፈል አለባችሁ።
ይህንን ለማድረግ እኔም ሆንኩ ዮአዳን ዝግጁ ነን። እኔ ለዮአዳን መስዋዕትነት ለመክፈል ዝግጁ ነኝ።
እንደሱ ከሆነ መልካም። ግን እንደነገርኩ ነው ሳሚ፣ ዮአዳን ላይ ተጠንቀቅ።
ይህን ነገር መናገሬ ልክ ላይሆን ይችላል። እኔ ግን ለዮአዳን በጣም ብዙ መስዋዕትነት ከፍያለሁ። ይህም ቢሆን አንቺ የምትከጂው ነገር አይደለም አይደል?
አልካድኩም ሳሚ፣ ያደረክላትን ነገር አልክድም። ግን ያኔ አሳዝና ነው።
አሳዝናኝ ያን ሁሉ ካደረግኩላት ስለወደድኳት ደግሞ ምን ላደርግላት እንደምችል አስቢው።
እሱ እኮ ነው ችግሩ። አንተም ከሷ ትጠብቃለህ። ይልቅ አሁን የኔና አንተ መጨቃጨቅ ምንም ትርጉም የለውም። የሚሆነውን እንግዲህ በሂደት እናያለን አይሻልም?
አዎ ማይ፣ እሱን አብረን እናያለን። እንደውም ካልሽ ግን አሁን ነው የቅናት ስሜት የተሰማኝ።
ምን የሚያስቀና ነገር አለ?
ለዮአዳን የሚያስብላት ሰው አላት። በዚህ ሰዓት የሚያስብላት ሰው ማግኘት ደግሞ በጣም እድለኝነት ነው።
ለአንተም እኮ አስብልሃለሁ።
እንደሷ ባይሆንም። ምን ሆንሽ ዮአዳን?
ከአንተ ጋር በመዋሌ በጣም ደስተኛ ነበርኩኝ። አሁን ግን ወደ ቤት እንደምገባ ሳስበው ከፋኝ።
ለምንድን ነው የከፋሽ?
ያው ከአንተ ጋር ውዬ ደስተኛ ሆኜ ነበር። ወደ ቤት መግባቴን ሳስበው ግን ሆዴ ተላወሰ እና በጣም ከፋኝ።
ለምንድን ነው የሚከፋሽ? ለምንድን ነው ሆድሽ የሚላወሰው? አልገባኝም።
ምክንያቱም አንተን ከሩቅ ተመለስ ማለት ፈለጉ። እናቴ ታየኛለች፣ አጎቴ ያየኛል። አንተን እየተደበቁ ማግኘት በቃ ከእናትና ከአጎቴ አንተን እየተደበቁ ማግኘትን ተመኘሁ።
ገምቼ ነበር። አጎትሽ ናፈቀሽ?
አጎቴ በጣም ናፍቆኛል። እናቴም በጣም ናፍቃኛለች። የሁለቱንም ናፍቆት መቋቋም አልቻልኩም።
ዮአዳን፣ እነሱን ልመልስልሽ አልችልም። እኔ በጣም ብወድሽም ከበቂ በላይ ባደርግልሽም እነሱን ላስረሳሽ አልችልም። ግን ማወቅ ያለብሽ ነገር በጣም እንደማፈቅርሽ ነው።
አውቃለሁ። እና ደግሞ ወደፊት ስንጋባ የሰርጋችን ቀን ላይ ብቻችንን እንሆናለን አይደል?
አዎ ዮአዳን፣ አሁን ካጠገባችን የሌሉ ሰዎችን እያሰብን መኖር የለብንም። አንቺ ለእኔ ከበቂ በላይ ነሽ፣ እኔም ለአንቺ እንደዛው።
እኔ ለአንተ ከበቂ በላይ ነኝ።
አዎ ዮአዳን፣ አሁን ካጠገቤ ካሉት አንቺ ከበቂ በላይ ነሽ።
እሺ።
በቃ ዮአዳን፣ አሁን ተለያይተን መግባት አለብን። ምክንያቱም ለማይ ስለኛ አልነገርናትም።
እሺ በቃ።
ማነች?
የሂሩት አንድና ብቸኛ ልጇ ነች አለቃ።
እምልልሃለሁ የሂሩት አንድም ንብረት በዮአዳን እጅ ነው ያለው። በእኔ እጅ ምንም አይነት ገንዘብ የለም።
እየተናገረችው ያለችው ነገር እውነት ይመስለኛል። ምክንያቱም ሂሩት ቀላል ሴት አይደለችም።
እየተናገረች ያለችው ነገር እውነት መሆኑን እኛ በምን እናውቃለን?
ለራሷ ስትል እውነቱን ትናገራለች። ምክንያቱም በደንብ ነው የማውቃት።
ሜሮን፣ እኔና አንቺ ስንት ጊዜ ነው ያወራነው? አንቺ ስለምታውቂያት ብቻ እውነቱን ትናገራለች ማለት እኮ አይደለም።
አይ አይ፣ ስለማውቃት እውነቱን ትናገራለች ማለት አይደለም። የእሷን ደካማ ጎን አውቀዋለሁ። ልጇን ለማዳን ስትል ምንም ነገር ታደርጋለች።
እኛን እየዋሸችን ከሆነ ደግሞ የልጇ መጨረሻ ምን ሊሆን እንደሚችል መገመት አይከብደንም።
እሺ፣ እንደዛ ከሆነ አንድ እድል እሰጥሻለሁ። እውነቱን ተናገሪ።
አለቃ፣ አንተን መዋሸት ምን እንደሚያስከትል እኮ እኔ አውቃለሁ። በምንም አይነት ሁኔታ ልዋሽ አልችልም። ለልጄ ፈርቼ ብቻ አይደለም የምዋሽ፣ ለራሴ ብዬ ያልከኝም በሙሉ እውነቱን ነው የምናገረው።
እሺ፣ አንድ እድል እሰጥሻለሁ፣ ግን ትንሽ እንኳን እየዋሸሽ ከሆነ በልጅሽ ሕይወት ላይ እንደፈረድሽ እወቂ።
እሺ አለቃ፣ በፍጹም አልዋሽም።
ጥሩ። እሺ ሜሮን፣ እኔ ከሄድኩ ከጥቂት ደቂቃ በኋላ ማንም እንዳልተከተለኝ አረጋግጪ።
ቆይ አንቺ ማነሽ ሜሮን?
ማንስ ብሆን ይህን ጥያቄ መመለስ ጥቅም አለው?
ቆይ አንቺ እስከ ዛሬ ድረስ እየሰለልሽን ነበር ማለት ነው?
ማንን ነው የምሰልለው? ዳግምን ወይስ ማህሌትን? ማንን?
ከጀርባሽ ትልቅ ኃይል አለ ማለት ነው። ይሄንን ማመን አልችልም ሜሮን።
እኔ ከጀርባዬ ምንም የለም። እድል የሚሉት ነገር እንዳለኝ ግን አውቃለሁ።
ይሄ እድል ብቻ አይደለም። ሳምቦስ ማን እንደሆነ ታውቂያለሽ ግን ለመሆኑ?
አዎ፣ በጣም ሀብታም ነው። እኔ የምሰራበት night club ጨምሮ በጣም ብዙ ድርጅቶች በስሙ ያሉት ሰው ነው።
እና ከአንቺ ጋር እንዴት ተገናኛችሁ?
እናንተ ናችሁ ያስተዋወቃችሁ። በእናንተ ነው ያወቅኩት።
እኛ? እንዴት?
እንደ ነገርኩሽ የምሰራበት night club ባለቤት ነው እና ቤቱ ለመዝናናት ሲመጣ ሳምቦስን የሚያህል ሰው እንዲሁ ዝም ብሎ መዝናናትን አይፈልግም። ደረቱ ላይ ተለጥፋ የምታጫውተው አንድ ሴት ይፈልጋል።
እና?
እናማ የሳምቦስ የረዥም ጊዜ ቅምጡ ነኝ እና አንድ አጋጣሚ ስለ እናንተ ሲያወራ ሰማሁት። እንዲሁ እያለ ይቀጥላል ማለት ነው።
ቅምጡ ሳምቦስ አግብቷል እንዴ?
እኔ ስለ እሱ ጉዳይ ምንም የማውቀው ነገር የለም። ብቻ እኔን ከ night club ውጭ አግኝቶኝ አያውቅም። ያ ማለት ደግሞ ቢያገባም ባያገባም ቅምጡ ነኝ ማለት ነው።
ለነገሩ ታስታውቂያለሽ። ከቅምጥነት የተሻለ ቦታ አይገባሽም።
አአ አትሳሳች፣ ቦታዬን ነው ያወቅኩት።
ቦታዬን? የምን ቦታ?
መቼስ night club ውስጥ አግኝቶኝ ያገባኛል ማለት አይደለም። አያት አትሳሳች። ወንድ ልጅ ባገኘሽ ቦታ ነው የሚገምትሽ።
ይሁንልሽ። ለማንኛውም በጣም ተጠንቀቂ።
ለምንድን ነው የምጠነቀቀው?
ሳምቦስን አታውቂውም። ሳምቦስ ማለት ከልጅነቱ ጀምሮ የማፊያ ቤተሰብ ውስጥ ያደገ፣ እድሜውም ሲደርስ የአባቱን ቦታ ተክቶ ብዙ አይነት ስራዎችን የሰራ ሰው ነው። እሺ፣ እና ቀላል ሰው አይደለም። ለማንኛውም ተጠንቀቂ። ስለ ሳምቦስ ምንም ነገር አታውቂም መሰለኝ። ሳምቦስ ማለት በማፊያ ቤተሰብ ውስጥ ያደገ፣ እድሜውም ሲደርስ የአባቱን ቦታ ተክቶ ብዙ አይነት ስራዎችን የሰራ፣ ማንም ሰው ሊገዳደረው የማይችል አደገኛ ሰው ነው። ስለዚህ ለራስሽ ተጠንቀቂ።
እንድጠነቀቅ ስለነገርሽኝ በጣም አመሰግናለሁ።
አልገባሽም መሰለኝ ሜሮን። ሳምቦስ ማለት ለሂሩት ብዙ ሚሊዮኖችን ያበደረ፣ በስራው ትልቅ የሆነ የሀብታሞች ሀብታም የሆነ ሰው ነው።
እና?
እናማ እሷ የወሰደችውን ብድር ስለከለከለችው ነው እኔን እንደዚህ አድርጎ መሳሪያ ላይ ላይ ደቅኖ የሚያስፈራራኝ። እኔን እሷ በወሰደችው ገንዘብ እንደዚህ ያደረገኝ። አንቺ ደግሞ ትንሽ ብትሳሳቺ ምን እንደሚያደርግሽ አስቢ።
አመሰግናለሁ። ደህና ዋይ።
ዮአዳን፣ እያደረግሽው ስላለው ነገር ግን እርግጠኛ ነሽ?
አዎ ሳሚ፣ ይሄንን ነገር የግድ ማድረግ አለብኝ።
እሺ፣ እንኪ ጃኬትሽን አድርጊ።
በስመ አብ ወወልድ ወመንፈስ ቅዱስ። እናንተ
አበጀሽ፣ አንቺ ደግሞ በዚህ ሳምንት ትሰሪያለሽ?
እኔማ ምን እሰራለሁ? እናንተ በዚህ በውድቅት ሌሊት በሽተኛ ይዛችሁ ምን ታደርጋላችሁ?
ሂሩትን የሆነ ቦታ ልንወስዳት ነው።
ታዲያ በዚህ በውድቅት ሌሊት ነው እንዴ የምትወስዷት?
አበጀሽ፣ ግዴታ ሂሩትን ሆስፒታል መውሰድ አለብን። ደግሞ ይህንን ነገር ለማንም እንዳትናገር እሺ? አበጀሽ፣ እንድናደድ አታደርጊ።
እሺ።
እንዳላምንሽ ያደረግሽኝ ራስሽ ነሽ። ስለዚህ ያለሽ አማራጭ ወይ ራስሽን ማትረፍ ነው ወይም ደግሞ ራስሽ ታውቂዋለሽ።
እናንተ ምን ያደረጋችኋት ነው? ከዚህ ቁልቁለት ላይ ምን ልታደርጉ ነው የለቀቃችኋት?
አበጀሽ፣ አንቺ ደግሞ እዚህ ምን ታደርጊያለሽ?
እናንተ ምን ታደርጋላችሁ? ለምንድን ነው የለቀቃችኋት ከዚህ ቁልቁለት ላይ?
አበጀሽ፣ የራሴ ምክንያት ስላለኝ ነው ይህንን ነገር ያደረግኩት።
ምንድን ነው ምክንያትሽ? ምንድን ነው ምክንያትሽ? እቺ ሴትዮ ምን ልታደርጊያት ነበረ?
አበጀሽ፣ እዚህ ነገር ውስጥ ጣልቃ አትግቢ። የራሴ ምክንያት ስለሌለኝ ነው አልኩሽ ይህንን ነገር ያደረግኩት።
እንዴት አደርሽ አዳን?
እንዴት አደርክ? ቆይ በዚህ ሰዓት ምን እያደረግክ ነው? ነው ወይስ ፀሐይዋን እየጠበካት ነው?
አዎ እየጠበቅኳት ነው።
እንዴ ለምን ነው? ወይስ ደግሞ የምትነግራት ነገር አለ?
አዎ አለኝ።
ምንድን ነው እሱ?
በውበት የምትበልጣት ልጅ ስላለች እንዳይከፋት ላጽናናት ነው። ዮአዳን፣ ሂሩት በድብቅ የምትከታተለውን ሕክምናዋን ዛሬ ትጀምራለች።
በጣም ጥሩ። እኔ መቤት አልውልም፣ የምሄድበት አስቸኳይ ጉዳይ አለ።
የት ልትሄጂ ነው?
ያ የነገርኩህ የድርጅቱ ጉዳይ የመርጫው ማለት ነው።
እሺ።
በቃ አብረን ፀሐይዋን እንጠብቃት።
በቃ ማይ፣ ባለራይዱ ሰውዬ መጥቷል። አታስጠብቁት። ደግሞ ቤቱን ቁጥር እንዳትሳሳች፣ 4 ቁጥር ነው።
እሺ ሳሚ፣ ግን እርግጠኛ ነህ ሹፌሩን ታምነዋል አይደል?
አዎ በጣም ነው የማምነው።
እርግጠኛ ነህ?
አዎ ማይ፣ ምንም አትጨነቂ። ደግሞ እኔ የማይሆን ሰው አመጣለሁ እንዴ?
እሺ ካልክ እንትን ግን ሳሚ፣ ለመጀመሪያ ጊዜ ዶክተር ጋር ብቻ የሚሄዱ ጥሩ እኮ አይደለም። ቢያንስ አብረኝ ሂድ አሁን።
ማይ፣ እኔ እዚህ መጨረስ ያለብኝ ጉዳይ አለ።
ቤቱ እኮ ባዶ ነው ማለት ሊዲያ ብቻ ናት ያለችው። እዚህ የምትጨርሰው ጉዳይ ምንድን ነው?
አዎ ማይ፣ ሊዲያን ለብቻዋ ላናግራት እፈልጋለሁ።
ቆይ ሊዲያን ብቻዋን ሆና ልታዋራት የምትችለው ጉዳይ ምንድን ነው?
በቀደም የተፈጠረው ነገር።
ምኑ?
እኔ ዮአዳን ላይ ያደረግኩት ነገር።
አዎ አስታወስኩ። እና ምን?
በቀደም ዳጊ እንደ ቀልድ እንዴት እንደዛ ተጠቅመ ቤት ትመጣለህ አለኝ።
ተጠቅመ ምንድን ነው?
እንዴ እስካሁን አታውቂም እንዴ ማይ? እንዴት አንድ ጤነኛ ሰው ከመሬት ተነስቶ እንደዛ ሊያደርግ ይችላል?
ሳሚ እባክህን ነገሮችን አታወሳስብብኝ። መናገር የፈለግከውን ነገር ፊት ለፊት በግልጽ ተናገር።
ምን መሰለሽ ማይ፣ ዳጊ እንደነገረኝ ከሆነ ዮአዳንን ልደፍራት የነበረው አደንዛዥ እጽ ተጠቅሜ ነው። ያኔ ጠዋት ደግሞ እኔና ዮአዳን ቁርስ እየበላን ሊዲያ ከቤት ውስጥ ወጣች። ከዛ ሻይ ላምጣ ብላ kitchen ገባች። ሻዩን እንደጠጣው ራሴን አመመኝ። እሱን ተይው፣ አንቺ ቤት ውስጥ በዚያ ላይ ደግሞ የዮአዳን ቦርሳ ውስጥ ያ አደንዛዥ ተገኘ እና ይሄ ነገር በሰላም ይመስልሻል? እንዲሁ አጋጣሚ ነው?
እና ይሄ ሁሉ ነገር ያደረገችው ሊዲያ ናት እያልከኝ ነው?
አዎ ማይ፣ ለዛ ነው ለብቻው ላናግራት የምፈልገው።
ጥሩ እሺ፣ አናግራት። ሊዲያ አታደርግም ማለት አልችልም። ምንም አይነት ነገር ልታደርግ ትችላለች። ግን ቢያንስ ስታናግራት ረጋ ብለክ ተናደክ ተበሳጭተህ የማይሆን ነገር እንዳታደርግ።
አይ ማይ፣ ተናድጄ የሆነ ነገር ባረግማ ያኔ ወሬውን የሰማው ጊዜ ነበር የማደርገው። አታስቢ፣ ምንም ነገር አላደርግም። አሁን ራይዱ ቆሟል፣ አታስቆሙት።
በቃ ውስጥ ገብቼ ላምጣት።
እሺ።
ሰላም፣ እንዴት ነሽ ማህሌት?
አዎ ነኝ። እንዴት ነሽ ዶክተር?
እግዚአብሔር ይመስገን። አልተሳሳትሽም። ነይ ግቢ። ቆይ ላግዝሽ። ቆይ ቆይ ቆይ።
ፍቅር ሳትቀሰቅሽ።
ማሬ ቁርስ እንድትበላ ብዬ እኮ ነው።
አይ ይቅርብኝ፣ እቸኩላለሁ።
No አይሆንም፣ ቁርስ በልተህ ነው የምትሄደው። ሂድ ግባና ብላ።
እሺ እነማን ናቸው?
እሷ ማሂ ትባላለች። እሷ ደግሞ ሂሩት አዲሷ patient ኤ ነች። ነግሬ ነበር እኮ አስታወስክ? በቤቴ የምንከባከባት አዲሷ ታካሚ ናት።
አስታወስኩ። እባካችሁ እዚያ
ግቡ ሳልላችሁ
ይቅርታ፣ ባኞ ቤት ማግኘት ትችላለህ?
ትችያለሽ። በቀኝ በኩል ታጠፊ።
እኔ ማንን ያየሁት? ማለት ተረጋጊ። ወይኔ ጉዴ፣ ማንን ያየሁት? ሮቢ ሮቢ እንዳየሁት። ረስቶኝ ነው ምነው ዝም አለኝ? ወይኔ ጉዴ! እንዴ ሮቤል፣ ምን ሆነ ነው መንገድ ላይ እንደዚህ የምትጠራኝ? ሰው ቢያየንስ? እናቴ እኮ ትቆጣኛለች። አሁን መንገድ ላይ ከወንድ ጋር ታየች ብትባል ሲጠርጋ እንደ የምትገለኝ ምን ሆነክ ነው?
ከተገናኘን እኮ አንድ ሳምንት አለፈን። በጣም ስለናፈቅሽ ነው የመጣሁት።
ቢሆንስ? ተው ሮቤል ተው። ግን እኔ በእናቴ ቀልድ አላውቅም። በኋላ በእኔ አዝና ግን የሆነ ነገር ብትሆን ድፍት ብዬ ነው ቅብር እምልልክ። እሷ እኮ ቀልድ አታውቅም። አሁን ብትሰማ ትገለኛለች።
እኔ እኮ አጎቴ ጋር ክፍለ ሀገር ከሄድኩ አንድ ሳምንት አለፈኝ። እንጂ በጣም ናፈቅሽኛ። አንቺ ግን ለምን ተከተልከኝ ብለሽ ትቆጭኛለሽ። አቅፈሽ እንኳን እኮ ሰላም አላልሽ።
እኔም እኮ ናፍቀኛል፣ ግን ምንም ማድረግ አልችልም። መምጣት አልችል፣ ማግኘት አልችል። ያለኝ አማራጭ እስክትመጣ መታገስ ብቻ ነበረ። ደግሞ አሁን ያለሁበትን ሁኔታ ታውቂ የለ?
በደንብ አውቃለሁ ማለቴ፣ ግን በጣም ስለናፈቅሽኝ ትኩረት ያንቺን ማግኘት ላይ ብቻ ነበር። በጣም ይቅርታ፣ ድጋሚ እንደዚህ አላደርግም። እሺ
ጎበስ፣ ከዚህ በኋላ እንዳይለመድሽ። በቃ ኳስ ትጫወቱ ኳስ ሜዳ እመጣለሁ። አሁን ግን ልሂድ፣ ቸኩያለሁ። እሺ
ማለቴ በጣም ስለተናደድሽ ነው መሰለኝ አቅፈሽ እንኳን ሰላም አላልሽኝም እኮ።
ተረጋጊ።